አኳሪየስ ግለሰቦች በፈጠራ አስተሳሰባቸው፣ በነፃነታቸውና በሰብአዊ መንፈሳቸው ይታወቃሉ። ብዙውን ጊዜ የፈጠራ ችሎታቸውን እንዲገልጹ፣ አዳዲስ ሀሳቦችን እንዲቀበሉና ለማህበራዊ ለውጥ አስተዋጽኦ እንዲያደርጉ በሚያስችላቸው ሙያዎች ውስጥ ያድጋሉ። በዛሬው ቪዲዮአችን ለአኳሪየስ ኮከብ የሚስማሙ አምስት ጥሩ ሙያዎችን እንመለከታለን። ለቻናላችን አዲስ ከሆናችሁ subscribe እንዲሁም ይህን ቪዲዮ like በማድረግ እንጀምር። አንደኛ፣ ማህበራዊ ስራ ፈጣሪ። አኳሪየሶች ብዙውን ጊዜ በዓለም ላይ ለውጥ ለማምጣት ባለው ፍላጎት ይነሳሳሉ። እንደ ማህበራዊ ስራ ፈጣሪዎች ማህበራዊ ጉዳዮችን የሚፈቱ ንግዶችን መፍጠር ይችላሉ፣ እንዲሁም በገንዘብ ዘላቂ ይሆናሉ። ይህ ሚና የፈጠራ ሀሳባቸውን ሌሎችን ለመርዳት ካለው ፍላጎት ጋር እንዲያዋህዱ ያስችላቸዋል። ሁለተኛ፣ የቴክኖሎጂ ገንቢ ወይም መሐንዲስ። ለአዳዲስ ቴክኖሎጂዎች ባላቸው ቅርርብና ተራማጅ አስተሳሰብ አኳሪየሶች ከቴክኖሎጂ ጋር በተያያዙ መስኮች የላቀ ውጤት ማምጣት ይችላሉ። እንደ ሶፍትዌር አዘጋጆች፣ መሐንዲሶች ወይም ዳታ ሳይንቲስቶች የወደፊቱን ጊዜ የሚቀርጹና ውስብስብ ችግሮችን የሚፈቱ ቀናተኛ ፕሮጀክቶች ላይ ሊሰሩ ይችላሉ። ሶስተኛ፣ የአካባቢ ሳይንቲስት ወይም አክቲቪስት። አኳሪየሶች ብዙውን ጊዜ ስለ አካባቢ ጉዳዮችና ዘላቂነት ከፍተኛ ፍቅር አላቸው። እንደ የአካባቢ ሳይንቲስቶች ወይም አክቲቪስቶች መስራት ለለውጥ እንዲሟገቱ፣ ምርምር እንዲያካሂዱና ፕላኔቷን ለመጠበቅ መፍትሄዎችን እንዲያዘጋጁ ያስችላቸዋል። የራዕይ አስተሳሰባቸው በዚህ መስክ ላይ ተጽዕኖ ፈጣሪ ተነሳሽነት ሊያስከትሉ ይችላሉ። አራተኛ፣ የፈጠራ ዳይሬክተር ወይም ዲዛይነር። አኳሪየሶች ጠንካራ የፈጠራ እና የመጀመሪያነት ስሜት አላቸው። እንደ ፋሽን፣ ማስታወቂያ ወይም ግራፊክ ዲዛይን ባሉ መስኮች እንደ የፈጠራ ዳይሬክተሮች ወይም ዲዛይነሮች አዳዲስ ሀሳቦችን ወደ ህይወት ማምጣትና የመደበኛ ዲዛይን ድንበሮችን መግፋት ይችላሉ። ይህ ሙያ ከሌሎች ጋር በመተባበር ልዩ ራዕያቸውን እንዲገልጹ ያስችላቸዋል። አምስተኛ፣ የሰብአዊ እርዳታ ሰራተኛ። በማህበራዊ ፍትህ ባላቸው ጠንካራ ስሜትና ሌሎችን ለመርዳት አኳሪየሶች በሰብአዊ እርዳታ ሚናዎች ውስጥ ማደግ ይችላሉ። ለትርፍ ያልተቋቋሙ መንግስታዊ ያልሆኑ ድርጅቶች ወይም ዓለም አቀፍ ድርጅቶች በዓለም ዙሪያ ላሉ ማህበረሰቦች እርዳታና ድጋፍ ለሚሰጡ ትርጉም ያለው ፕሮጀክቶች አስተዋጽኦ ማድረግ ይችላሉ። እነዚህ ሙያዎች ለህብረተሰቡ በሚያበረክቱት ጊዜ ፍላጎታቸውን እንዲያሳድዱ በሚያስችላቸው ከአኳሪየስ የፈጠራ፣ የነፃነትና በጎ ተጽዕኖ ለማሳደር ካለው ቁርጠኝነት ጋር ይጣጣማል። በዛሬው ቪዲዮአችን ለአኳሪየስ የሚጣጣሙ አምስት ጥሩ ሙያዎችን ቃኝተናል። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ በአኳሪየስ ኮከብ ለተወለዱ ጓደኞቻችሁ share አድርጉላቸው። በቀጣይ በ Pisces ቪዲዮ እንመለሳለን።